ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የሰዓቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን እናሰማችሁ። በህዝቡ ዘንድ ቁጣና ተቃውሞን ያስከተለው የትግራይ ክልል ሹምሽር። ከተለያዩ የትግራይ ክልል ደቡባዊ ዞን ወረዳዎች የመጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀሌ በመምጣት ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ጋር ተነጋግረዋል። ስለምን ተነጋገሩ? እናደርሳችኋለን። በሌላ መረጃ መንግስት ከአማጽያን ጋር ድርድር እንዲያደርግ የተለያዩ የፖለቲካ ፓርቲዎች በጋራ በመሆን ጥያቄ አቅርበዋል። ዝርዝር አለው። በመጨረሻም ፈረንሳይ ለፍልስጤም የሀገርነት እውቅና እንደምትሰጥ ፕሬዝዳንቷ ገለጹ። ይህንንም ተከትሎ አሜሪካና እስራኤል ተቃውሟቸውን አሰምተዋል። ዝርዝር መረጃ አለው፣ እናሰማችኋለን። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የትግራይ ክልል ሹምሽር ያስከተለው ተቃውሞ። የትግራይ ክልል ጊዜያዊ አስተዳደር በክልሉ ደቡባዊ ዞን ያደረገው የአስተዳደር ሹምሽር የዞኑ ሕዝብ በአደባባይ ተቃወመው። ከደቡባዊ ዞን የተውጣጡ የሀገር ሽማግሌዎችና የሃይማኖት መሪዎች ሹምሽሩን በመቃወም ትላንት ለትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ አቤቱታ አቅርበው ነበር። ፕሬዝዳንቱ ከሀገር ሽማግሌዎቹና ከሃይማኖት መሪዎች ጋር በዝግ ያደረጉት ውይይት ያለ አግባቢ ውጤት መጠናቀቁ ተነግሯል። የደቡባዊ ዞን ህዝብ ደግሞ የዞኑ ነባር አስተዳዳሪዎች በአዲስ መተካታቸውን ዛሬ በማይጨው ከተማ ባደረገው ሰልፍ ተቃውሞታል። የትግራይ ክልል ጊዜያዊ አስተዳደር የደቡባዊ ዞን አስተዳደር አመራሮች ከስልጣናቸው ማውረዱን ተከትሎ ከአካባቢው ነዋሪዎች ዘንድ ተቃውሞ እየተሰማ ይገኛል። በትላንትናው ዕለት 200 ገደማ የሚሆኑ ከተለያዩ የትግራይ ደቡባዊ ዞን ወረዳዎች የመጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀሌ በመምጣት ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ጋር በዚህ ዙሪያ የተወያዩ ሲሆን፣ ነባሩ አመራር ለምን ከስልጣናቸው ወረዱ የሚሉና በወረዱበት ሂደት ዙሪያ ለፕሬዝዳንቱ ቅሬታቸውን መግለጻቸውን ከተሳታፊዎች ተሰምቷል። ከዚህም በተጨማሪ በዛሬው ዕለት የጊዜያዊ አስተዳደር ውሳኔ የሚቃወም ሰልፍ በደቡባዊ ዞን አስተዳደር መቀመጫ ማይጨው ከተማ የተደረገ ሲሆን፣ ዛሬ ጠዋት ስለነበረው ሁኔታ አቶ ግርማይ ጸጋይ ህዝቡ ቁጣውን ገልጿል ብለዋል። ከዚህም በተጨማሪ ትላንት በመቀሌ ከትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ጋር የተወያዩ የደቡብ ትግራይ ዞን የተለያዩ የማህበረሰብ ክፍል ተወካዮች ለሚዲያ ዝግ በነበረው ስብሰባ ባለመግባባት መጠናቀቁን ከተሳታፊዎች ተሰምቷል። አስተያየታቸውን ያጋሩን ከዞኑ አስተዳደር አካላት መካከል አንዱ የሆኑት ግርማይ ጸጋይ በትግራይ ደቡባዊ ዞን ጨምሮ በአጠቃላይ ክልሉ ያለው ሁኔታ መሰረታዊ ለውጥ የሚሻ ነው ብለዋል። በተለይም የህወሓት ክፍፍልን ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉ የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገዱበትን አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማዳላት የወሰዱት አቋምና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄዶች በግልጽ ሲተቹ ቆይተዋል። በሌላ መረጃ መንግስት ከአማጽያን ጋር እንዲደራደር የተለያዩ የፖለቲካ ፓርቲዎች በጋራ በመሆን ጥያቄ አቀረቡ። የፌዴራል መንግስት ኢትዮጵያ ውስጥ የትጥቅ ግጭት እያካሄዱ ካሉ ኃይላት ጋር ድርድር እንዲያደርግ ለ2 ቀናት ቢሾፍቱ ውስጥ ውይይት ያደረጉ የፖለቲካ ፓርቲዎች ጠየቁ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር ያዘጋጁት ነው በተባለው ውይይት ላይ መንግስት ከፋኖም ከሸኔም ጋር መነጋገርና ወደ ድርድር መምጣት ቢቻል ዘላቂ ሰላም ማስፈን ይቻላል የሚል አቋም ማራመዱን ከተሳታፊዎች የአንደኛው ፓርቲ መሪ ለዶይቼ ቬለ ነግረውታል። የፖለቲካ ድርጅቶቹ ረቡዕ እና ሐሙስ ያደረጉትን ውይይት ካጠናቀቁ በኋላ ሰላምን ለማስፈን ይረዳል ያሉትን የቢሾፍቱ ቃል ኪዳን የተባለ ሰነድ አዘጋጅተው መፈረማቸው ታውቋል። ላለፉት 2 ቀናት ቢሾፍቱ ወይም ደብረ ዘይት ውስጥ ሰላም በማስፈን ረገድ የፖለቲካ ፓርቲዎች ሊኖራቸው በሚገባ ኃላፊነት ላይ 50 ያህል ፓርቲዎች አንዳንድ ተወካዮቻቸው ያሳተፉበት ውይይት አድርገዋል። በውይይቱ ከተሳተፉት አንዱ የሆነው የቦሮ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር መብራቱ አለሙ ለዶይቼ ቬለ እንዳሉት ኢትዮጵያ የገባችበት የጸጥታ መናጋትና ዜጎች እየተጋፈጡ ያሉ የእርስ በርስ ግጭት ከመነጋገሪያ ጉዳዮች መካከል ነበር ብለዋል። በሀገራችን ያለው አሁናዊ የፖለቲካ ሁኔታ አሳሳቢ ደረጃ ላይ መድረስ፣ ግጭቶች ሰፋፊ በምንላቸው ክልሎች ኦሮሚያ፣ አማራ፣ ትግራይ እንዲሁም በቤኒሻንጉል ጉሙዝ፣ በጋምቤላ በተለያዩ ቦታዎች ግጭት መኖራቸው የፖለቲካ ፓርቲዎች ይህንን በዝምታ ማየት የለባቸውም። ቢያንስ ዜጎች በሰላም ወጥተው እየኖሩ አይደለም፣ ስራቸውን መስራት አልቻሉም። አሁን ደግሞ የእርሻ ወቅት ነው። አርሶ አደሩ ወጥቶ ካላረሰ ቀጣይ ዓመት ላይ ረሃብ ሊገጥመን ስለሚችል ቢያንስ የፖለቲካ ፓርቲዎች የሰላም አምባሳደር ሆነው መንቀሳቀስ አለባቸው በሚል ላይ ሰፊ ምክክር ተደርጓል ብለዋል። ሌላኛው የውይይት ተሳታፊ ፓርቲ የመላው ኢትዮጵያ አንድነት ድርጅት ወይም መኢአድ ሲሆን የድርጅቱ የውጭ ጉዳይ ኃላፊ አቶ ማሙሽ አማረ በሀገሪቱ አውዳሚነታቸው ከፍተኛ የሆኑ ያላባሩ ጦርነቶችና ግጭቶች ለመጪው ጠቅላላ ምርጫ ብርቱ እንቅፋት እንደሆኑ ተጠቅሶ ውይይት መደረጉን ተናግረዋል። የግጭቶቹ ምንጭ ናቸው የተባሉ ችግሮችን መዘርዘራቸውንና የማያሰሩ ሕጎች፣ የፖለቲካ ስርዓቱ የሚመራበት መንገድ ተጠቃሾች እንደነበሩ ተናግረዋል። የብሔር ፖለቲካው ከመጠን በላይ መብዛቱና ኢትዮጵያዊ አንድነት የረሳና ማንነት ላይ ብቻ ያተኮረ በመሆኑ ይህ በራሱ የችግር ምንጭ ሆኖ በመገኘቱ መሻሻል መታረም የሚገባቸው ነገሮች እስካልታረሙ ድረስ የሰላማዊ ሁኔታው የመምጣቱ ነገር አስቸጋሪ እንደሆነ ተናግረናል ብለዋል። የፌዴራል መንግስት ከታጣቂዎች ጋር ድርድር እንዲያደርግ በዛ ካሉ ፓርቲዎች ጥያቄ መቅረቡን ዶክተር መብራቱ አለሙ ገልጸዋል። በሀገራቸው ውስጥ እየተፋለሙ ያሉ ኃይሎች ቢያንስ መንግስት ሆደ ሰፊ ሆኖ እንደ ፕሪቶሪያ ወይም የፌዴራል መንግስትና ህወሓት ድርድር ከፋኖም ከሸኔም ከተለያዩ አካላት ጋር ወደ ሰላምና ወደ ድርድር መምጣት ቢቻል ዘላቂ ሰላምን ማስፈን ይቻላል ብለዋል። መንግስት ከሁሉም በላይ ግጭቶችን በማስቆም ረገድ ኃላፊነቱን እንዲወጣ፣ ተፈናቃዮች ወደ አካባቢያቸው እንዲመለሱ፣ በእስር ላይ ያሉ የፖለቲካ ተዋናዮች እንዲፈቱ ማድረግና ጅማሮ እንዲታይ በሰፊው ተጠይቋል ያሉት አቶ ማሙሽ አማረ ድርድር አብይ ጉዳይ እንደነበር ጠቅሰዋል። ዜጎች ከመሞታቸው፣ ከመሰደዳቸው፣ ከመፈናቀላቸው በፊት ነገሮች ሁሉ በንግግር፣ በውይይት፣ በስምምነት መፈታት እንዳለባቸው፣ ህወሓትና የፌዴራል መንግስት የሚያደርጉትን የሰሞኑን እሰጥ አገባ ማቆም እንዳለባቸውና ወደ ንግግር ወይም ውይይት መምጣት እንዳለበት፣ ዳግም ጦርነት እንዳይከሰትና ሀገሪቱ አስከፊ ሁኔታ ውስጥ እንዳይከታት ማድረግ ከፋኖ ጋር፣ ከሸኔ ጋር፣ ከሌሎችም ጠመንጃ ይዘው ከሚፋለሙ ኃይሎች ጋር ተገቢው ጥሪ ተደርጎ የፖለቲካ ድርድር እንዲደረግ ስምምነት ላይ ተደርሷል ብለዋል። በሌላ መረጃ ፈረንሳይ ለፍልስጤም የሀገርነት እውቅና እንደምትሰጥ የሀገሪቱ ፕሬዝዳንት የሆኑት ኤማኑኤል ማክሮን ገለጹ። ፈረንሳይ በመጪው መስከረም ፍልስጤምን በአገርነት በይፋ እውቅና እንደምትሰጥ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ገልጸዋል። ፈረንሳይ ለፍልስጤም በአገርነት እውቅና መስጠት የመጀመሪያው የቡድን ሰባት አባል አገር ያደርጋታል። ፍልስጤምን በአገርነት በይፋ እውቅና የመስጠት እርምጃው የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነም ማክሮን በኤክስ ገጻቸው ላይ አስፍረዋል። በአሁኑ ወቅት በአስቸኳይ አስፈላጊ ነገር ቢኖር የጋዛ ጦርነት አክትሞ የሲቪሎች ሕይወትን መታደግ ነው። አስቸኳይ የተኩስ አቁም፣ መላው ታጋቾች መለቀቅና ለጋዛ ሕዝብ ከፍተኛ ሰብአዊ እርዳታ መሰረታዊ ነገሮች ናቸው ሲሉ በተጨማሪም በኤክስ ገጻቸው ላይ ጽፈዋል። የፍልስጤም ባለስልጣናት የማክሮንን እርምጃ በበጎነት ሲቀበሉት፣ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ሐማስ መስከረም መጨረሻ በእስራኤል ያደረሰውን ጥቃት ተከትሎ ውሳኔያቸው ሽብርን የሚሸልም ነው ሲሉ ተችተዋል። አሜሪካ የማክሮንን እርምጃ በጽኑ እንደምትቃወም በውጭ ጉዳይ ሚኒስትሯ ማርኮ ሩቢዮ በኩል ያስታወቀች ሲሆን ውሳኔውን ግዴለሽነት ሲሉ ተችተውታል። ቡድን ሰባት ወይም G7 የሚባሉ የዓለማችን የኢኮኖሚ ሀያል ሀገራት ስብስብ ሲሆን እነዚህም ፈረንሳይን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ጀርመን፣ ካናዳ እና ጃፓን ናቸው። ማክሮን ፈረንሳይ ለመካከለኛው ምስራቅ ፍትሃዊና ዘላቂ ሰላም ለማስፈን ባላት ታሪካዊ ቁርጠኝነት ፍልስጤምን በአገርነት እውቅና ለመስጠት ወስኛለሁ ሲሉ ሐሙስ ዕለት በኤክስ ገጻቸው ላይ ባሰፈሩት ጽሑፍ አስነብበዋል። አክለውም ሐማስ ከወታደራዊ ትጥቅ ውጪ መሆኑን ዋስትና መስጠት አለብን፣ እንዲሁም ጋዛን ደህንነቷን መጠበቅና መገንባት ይገባል ብለዋል። በመጨረሻም የፍልስጤምን ግዛት መገንባት እናም ወታደራዊ ትጥቅን በማፍረስና ለእስራኤል ሙሉ እውቅና እንድትሰጥ በማድረግ በመካከለኛው ምስራቅ ላሉ ደህንነት አስተዋጽኦ እንዲመጣ ሊደረግ ይገባል፣ ሌላ አማራጭ የለም ብለዋል። ማክሮን ለፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ ውሳኔያቸውን የሚያረጋግጥ ደብዳቤም አያይዘዋል።
የማክሮንን ውሳኔ ተከትሎ ምላሽ የሰጡት የአባስ ምክትል ሁሴን አልሼህ ይህ አቋም ፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነት እንዲሁም ለፍልስጤም ሕዝቦች የራስን ዕድል በራስ የመወሰን መብትንና ነፃ ሀገራችንን ለመመስረት የምታደርገውን ድጋፍ የሚያንጸባርቅ ነው ሲሉ መናገራቸውን አጃንስ ፍራንስ ፕሬስ የዜና ወኪል ዘግቧል። ኔታንያሁ በበኩላቸው ከመስከረም ፍጅት ማግስት የፕሬዝዳንት ማክሮን ከቴል አቪቭ አጠገብ የፍልስጤምን በአገርነት መቆም እውቅና ውሳኔ አጥብቀን እናወግዛለን ሲሉ በኤክስ ገጻቸው ላይ አስነብበዋል። ኔታንያሁ አክለውም በእነዚህ ሁኔታዎች ለፍልስጤም አገርነት እውቅና መስጠት ከእስራኤል ጋር በሰላም ለመኖር ሳይሆን እስራኤልን ለማጥፋት የማስጀመሪያ እርምጃ ይሆናል። ግልጽ እናድርገው፣ ፍልስጤማውያን ከእስራኤል ጎን ሀገርን አይፈልጉም፣ በእስራኤል ምትክ ሀገርን ይፈልጋሉ ሲሉ ኔታንያሁን አክለው አስነብበዋል። ሐማስ በበኩሉ የፈረንሳይ ውሳኔ በትክክለኛ አቅጣጫ ያለው አዎንታዊ እርምጃ ሲል አወድሶ ሁሉም ሀገራት የፈረንሳይን እርምጃ እንዲከተሉ ጥሪ አቅርቧል። በአሁኑ ወቅትም ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በአገርነት እውቅና ይሰጧታል። ከእነዚህም መካከል ስፔንና አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባላት ሀገራት ይገኙበታል። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባህ ወይም ትልቁ እልቂት ሲሉ ይጠሩታል። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።